የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ።
የቃል ኪዳን አደራ ሸክሙ፣ የዜግነት ጣምራ ግዳጅ፣ የደም አሻራ ማህተሙ፣ የአገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ፣ የወገን መንፈስ አለኝታ የሰላም ነጻነት ትልሙ፣ የአፈሯ አፈር ፈተና የሕይወት ራብና ጥሙ፣ የአሸዋ ረመጥ እንፋሎት የአጥንት ማገዶ ፍሙ፣ የጥይት አረር ህመሙ፣ የወሰን የድንበር አጽሙ ስሙ፣ የአጥንት የሥጋ የደሙ ውትድርና ነው ማህተሙ፣ ኢትዮጵያዊነት ነው ትርጉሙ።
ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን አድማጮቻችን፣ እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። መስከረም 23 ቀን 2013 ዓመተ ምህረት ቅዳሜ። የዛሬውን ስርጭታችንን ቄስ ዶክተር ቶሎሳ ጉዲና ኢሬቻና መዘዙ በሚል ርዕስ በዩቲዩብ ባሰራጩት የሩቅ ዘመን የቤተሰቦቻቸውን ትዝታ በማሰማት እንጀምራለን። በመጽሐፍት አምባ ዝግጅታችን ደግሞ ጀነራሎቹ፣ ሴራው፣ ሴረኞቹና የተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት ሙከራ እውነተኛ ታሪክ ግንቦት 8 ቀን 1981 ዓመተ ምህረት በሚል ርዕስ በሻምበል ኢዮብ አባተ የተዘጋጀውን ተራኪ ሐምዛ አብዶ ባለፈው ሳምንት ካቆምበት ይቀጥላል። የሰራዊቱ እንግዳችን ጀርመን ሀገር በስደት የሚኖሩት የቀድሞ የኢትዮጵያ መከላከያ ሰራዊት ባልደረባ ሻምበል ጸደቀ ጥላይ ናቸው። ከእሳቸው ጋር ክፍል 2 የስልክ ቆይታ ይኖረናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የምጋብዛችሁና የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። መልካም ጊዜ የተከበራችሁ ኢትዮጵያውያን ወገኖቼ፣ መልካም ጊዜ።
ክቡራትና ክቡራን እንደምን ከረማችሁ? ይህ ዛሬ የማሰማችሁ መልእክት በምንም አይነት መልኩ አዘጋጃለሁ ብዬ አስቤ የማላውቀው ነው። ዛሬ ግን በቅርብ ጊዜ ወዲህ በምድራችን ከምን ጊዜም በላይ እየገነነና ትልቅ ትኩረት እየተሰጠው ስላለው ስለ ኢሬቻ ይሆናል። እንግዲህ ይህን መልእክት ለምትሰሙ ሁሉ አደራ የምላችሁ ለራሳችሁና ለምድሪቷ ጭምር ነውና መልእክቱን እስከ መጨረሻ ሰምታችሁ የኔን ጩኸትና ጭንቀት ምን እንደሆነ እንድትረዱልኝ በትህትና እጠይቃለሁ። እኔ ቄስ ቶለሳ ጉዲና እባላለሁ። የተወለድኩት በወለጋ ክፍለ አገር በግምቢ አውራጃ በደንጎሮ ዲሲ በሚባል ሲሆን ያደግኩት በአቦ ጮንጌ አካባቢ፣ የተማርኩት በቦጂ ድርመጂ አንደኛ ደረጃ ትምህርት ቤት ነው። በብዙ አሳዛኝ ሁኔታ ቤተሰቦቼ ተሰደው ወደ ባቦ ከመምጣታችን በፊት እኔ በተወለድኩበት ገጠር እሬቻና አከባበሩ በጣም የገነነ ነበር። የአካባቢው ሰዎች ከቅርብም ከሩቅም ለጋ ቅጠልና የሚሰዋ እንስሳ ይዘው በህብረተሰቡ ዘንድ በታወቀ ቃልቻ እየተመሩ በቅርባችን ባለው አንድ ጉብታ ላይ ተሰብስበው በሬውን እየሰዉ ደሙን እየረጩ ተንበርክከው ሲሰግዱ እንደ ትላንትና ትዝ ይለኛል። ቅቤ የተቀቡ ጨሌ በጮጮ ይዘው አንጋፋ ሴቶች በልዩ ዝግጅት ይመጡ ነበር። በዛ ቦታ ይደረግ የነበረው በዛን ጊዜ ብዙ ባይገባኝም ደማቅ ልብስ ለብሰው ቅቤ ተቀብቶ በመጡት ሴቶች ላይ ይወርዳል ተብሎ የሚጠበቅ አጋንንታዊ መንፈስ ነበር። መንፈሱ ግን በግልጽ የሚወርደው በሁሉም ላይ ሳይሆን በጥቂቶቹ ላይ ነው። ይህ የሚደፋና የሚያቀባጥር መንፈስ የሚወርድባቸው ሴቶች የአጋንንቱ መንፈስ እንደመረጣቸው ተቆጥሮ እንደ ዕድለኞች ይታዩ ነበር። መንፈሱ ሲመጣና በሰዎች ላይ ሲወርድ ሕዝቡ ይሰግዱለት ነበር። ከዛ በኋላ የቀኑ ወይንም የበዓሉ ወሬ የሚሆነው ስለ ቃልቻውና የአጋንንቱ መንፈስ ስለወረደባቸው ሴቶች ይሆናል። ቃልቻው የሚያስተላልፈው መልእክት ሁሉ ባይገባኝም በዛ ወቅት የሚለመነው መንፈስ ካለፉት አባቶች ጋር ግንኙነት አለው ስለሚባል የነሱ ኤከራ ወይም የሞቱ ሰዎች መንፈስ ተጠርቶ ለህብረተሰቡ ደህንነት ያመጣል፣ ይታረቃችኋል ተብሎ ስለምታመን ጽኑ ልመና ወደ እርሱ ይደረግ ነበር። ነገር ግን እኔ እስከማውቀው ድረስ የኢሬቻ ስርዓትና አከባበር አልፎ መንፈሱ በሰዎች ላይ የሚያስከትለው መከራና ስቃይ በቋንቋ ማስቀመጥ የሚሞከር አይደለም። ለዚህ የኔ ቤተሰብ ህያው ምስክር ነው። ለቤተሰቦቼ በተለይ በእናቴ ላይ ከመናፍስት ዓለም የሚመጣባት ኃይለኛ ጥቃት ነበር። ከበዓሉ በኋላ ማታ ወደ ቤት ስንመለስ እናቴ እጅግ በሚያስጨንቅ መንፈስ ተይዛ ስለሆነ የምትመለሰው በቤታችን ጤና ሆነ ወይም ሰላም አልነበረም። ሰይጣን እያፏጨ መጥቶ እናቴን ሲደፋት እኔ በጆሮዬ ሰምቻለሁ፣ በዓይኔም አይቻለሁ። እንዲሁም በአባቴና በእናቴ መካከል ፍጹም ሰላም አልነበረም። ይህ በእናቴ ብቻ ሳይሆን በዛ ለአምልኮ በተገኙ ሴቶች ሁሉ በየቤታቸው የሚያልፉበት የጓዳ ስቃይና ሰቆቃ እንደነበር እንሰማ ነበረ። መንፈሱ የሚሰራው በህብረተሰብ መካከል ሰላም እንዳይኖር ጭቅጭቅና አምባጓሮ በማስነሳት ነው። ስለሆነም በህብረተሰቡ መካከል ልባዊ መያያዝ አልነበረም። ይህን ሁሉ እያየሁ አድጌ አሁን የኢሬቻ በዓል የሰላም በዓል ተብሎ ለሕዝብ መቅረቡ ከእውነት የራቀ በመሆኑ እጅግ አዝናለሁ። በዛን ጊዜ በህብረተሰባችን መካከል በኢሬቻ አከባበር መልእክትን የሚያስተላልፈው ቃልቻ ሁሉን ያውቃል ተብሎ ስለሚታሰብ ትልቅ ስልጣን ነበረው። ስለሆነም በአካባቢው ለሚወለዱት ሕፃናት ስም ያወጣላቸው ዘንድ ወደ እርሱ ይወሰዳሉ። ስም ካወጣላቸው በኋላ የወደፊት ዕድላቸውን ምን እንደሚሆን በጥንቆላ ይነግራቸው ነበር። ከወላጆቼ የተወለዱት የመጀመሪያዎቹ ሦስቱ ሕፃናት ሲወለዱ ወደ ቃልቻው ቤት ተወስደው ስም ከወጣላቸውና በኑሯቸው ምን እንደሚገጥማቸው ከጠነቆለላቸው በኋላ ሕፃናቱ ልክ ከቃልቻው ቤት ሲወጡ ወደ ቤት ሳይደርሱ በቅጽበት በመንገድ ላይ እያሉ እያንዳንዳቸው እንደሞቱ ወላጆቼ በእንባና በመራራ ሐዘን ውስጥ ሆነው ሲያወሩ ይሰማ ነበር። ወላጆቼ ሦስቱ ልጆቻቸውን በቃልቻ ካጡ በኋላ አባቴ ጌታ ይባርከውና ከእንግዲህ ወዲያ ልጆቼ ከሞቱም በቤት ይሙቱ እንጂ እኔ ወደ ቃልቻ ቤት አልወስዳቸውም ብሎ ስለወሰነ ከታላቋ እህቴ ጀምሮ የተወለድነው ቃልቻው ቤት ስላልተወሰን በሕፃንነት ከመቀጨት ተርፈናል። እውነተኛ ሰላምና እረፍት በቤታችን የሆነው ጌታ ኢየሱስ ክርስቶስን ካገኘ በኋላ ነው። እናቴ እና ትንሹ ወንድሜ እኔን ተከትሎ ጌታን ተቀበሉ። ከዚህም የተነሳ እናቴ ከታሰረችበት አጋንንታዊ አሰራር ጌታ ነፃ አውጥቷት በቤታችን ትልቅ እረፍትና ሰላም ሆነ። ለእናቴም ከዛ በኋላ ለነበራት 31 ዓመታት ተለማምዳው በማታውቀው ሰላምና እረፍት፣ ጤና እና ኑሮ ከኖረች በኋላ በመጨረሻ ወደ ጌታዋ ተሰበሰበች። እኔም በጌታ ቤት አገልጋይ ሆኜ እስከ ዛሬ የአምላኬን ድንቅ ሥራ አወራለሁ። ክብር ለዘላለም እስከ ዘላለም ለጌታ ይሁን። ከዚህ የተነሳ ወገኖቼ ለኢሬቻ ያለኝ አመለካከት በሙሉ የስቃይ፣ የመከራ፣ የእምባ፣ የሰቆቃ እንጂ ሌላ መልካም የሆነ ምንም ነገር ይወጣዋል ብዬ ማመን አልችልም። ስለዚህ የኢሬቻ አምልኮ ከሕዝባችንና ከምድራችን ለዘላለም ተነቅሎ እውነተኛ ፍቅርንና ሰላምን ወደ ሕይወቴና ወደ ቤቴ ባመጣው ጌታ ኢየሱስ ኢትዮጵያ እንድትጎበኝ የዘወትር ጸሎቴ ነው። ይህ ባጭሩ የመሰከርኩላችሁ እኔ ባደግኩበት አካባቢ ይሆን ስለነበረ እኔም በዓይኔ ያየሁትና የተሳተፍኩት እንጂ ከሌሎች የሰማሁት ከመጻሕፍት ያነበብኩት አይደለም። ይህ የኢሬቻ የአምልኮ ባህል በኦሮሞ ሕብረተሰብ ዘንድ በጣም የተስፋፋ ስለሆነ አደራረጉ ይለያይ እንጂ መንፈሱ አንድ እንደሆነ ምንም ጥርጥር የለውም። በነገራችን ላይ ኢትዮጵያን እያመሰ ያለው የኢሬቻ መንፈስ ብቻ ሳይሆን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አካባቢ ሆኖ በተለያየ ስም የሚገለጽ አጋንንታዊ አሰራር እንዳለ የማይካድ ሐቅ ነው። ስለዚህ ለመላ ኢትዮጵያ የሚያስፈልገው ሰላምን፣ ጤናን፣ አንድነትን በሚያመጣ ወደ እውነተኛው አምላክ መመለስ ብቻ ነው። ስለሆነም ይህን ሁሉ በሕይወቴ የሆነውንና በዓይኔ ያየሁትን ለመመስከር ያነሳሳኝ በአሁኑ ጊዜ በምድራችን ኢሬቻ እንደ አዲስ እንቅስቃሴ ሆኖ የሕዝቡን በተለይም የኦሮሞ ልብ እየሳበ መሆኑን እየተረዳው ስለመጣው ነው። ሰዎች ሲያወሩ የምሰማው ኢሬቻ የኦሮሞ ባህል የሰላምና የአንድነት እንቅስቃሴ ነው በማለት ነው። ወገኖቼ፣ እንደ ማንኛውም እንደ አገር ተቆርቋሪ የማሳስበው ነገር ለኦሮሞ ሕዝብ ይህም ባህል አስታኮ የሰላም እንቅስቃሴ አስመስሎ ሰላም የማያውቀውን የኢሬቻን በዓል ለሕዝብ ማቅረብ ሕዝባችንን ማለቂያ ወደማይኖረው ዋይታና ችግር ማስገባት ነው። ለመሆኑ ኢሬቻ ሕዝብን አንድ የሚያደርግ ከሆነ ለኢትዮጵያ ቀርቶ ለመላው አፍሪካ ኩራት የሆነውን ብሔርተኝነትን ተጸይፎ ሕዝባችንን ከላይ እስከ ታች አንድ ለማድረግ እየሰራ ያለውን ከኦሮሞ ቤተሰብ እግዚአብሔር ያስነሳው መሪ ኦሮሞዎች እንዴት ከእርሱ ጋር ሰላምና አንድ መሆን አቃታቸው? ጥያቄው ለእያንዳንዳችሁ ነው። ኢሬቻ ሰላምን የሚያመጣ ከሆነ የኦሮሞ ሕዝብ አንድ በመሆን ለኢትዮጵያ ሕዝብ እንዴት ምሳሌ መሆን አልቻሉም? እንዴት አቃተን? ዛሬ በምድራችን እየሆነ ያለውን ብንመለከት የኦሮሞ ደም በኦሮሞዎች እየፈሰሰ እንደሆነ እንዴት ማስተዋላችን ተወሰደብን? ስለሆነም ኢሬቻ የኦሮሞን ደም ለማፍሰስ ካልሆነ ለኦሮሞ አንድነትና እድገት ምንም ፋይዳ የለውም። አንዳንድ ሰዎች የኢሬቻ በዓል የኦሮሞን ሕዝብ እንደማይመጥን በማመልከት ሐሳብ ሲሰጡ፣ ኦሮሞዎች ደግሞ እርሱ ንጹሕ ኦሮሞ አይደለም፣ ከሌላ ብሔር ነው፣ እርሷ ኦሮሞ አይደለችም በማለት ነገሩን የብሔርና የጥላቻ ጉዳይ ያደርጉታል። እኔ ንጹሕና ፍጹም ኦሮሞ ነኝ። ብመረመር የጌታ ኢየሱስ ክርስቶስ መንፈሳዊ ዲኤንኤ ካልሆነ በስተቀር ሌላ ምንም ድብልቅ የለብኝም። ይህን የምናገረው ከጥላቻ ሳይሆን ከልብ ለሕዝብ በማሰብ እንደሆነ እንድትረዱኝ እፈልጋለሁ። ብዙ ወገኖቻችን ይህ የኦሮሞ ባህላዊ በዓል እንጂ ከአምልኮ ጋር ምንም ግንኙነት የለውም እያሉ ከኋላ ያለውን የመንፈስ አሰራር ሳይረዱ በየዋህነት እየተሳተፉ ነው። ሆኖም ግን የሰላም የአንድነት እየተባለ ሲወደስ ቆይቶ ገና በመስቀል አደባባይ ተከብሮ ሳምንት ሳይሞላ ብዙ የኦሮሞ ልጆች ደም መፍሰሱ ማስተዋል ላለው ሰው እሬቻ ሰላምን የማመጣ እንደሆነ ግልጽ ነው። ዛሬ እሬቻ በወጣቱ ኦሮሞ ሕዝብ መካከል ያገኘው ቦታና አክብሮት ሲሰማ እጅግ በጣም አዝናለሁ። በተለይም ጌታን እናውቃለን የሚሉ የወንጌል አማኞች በዚህ መንፈስና ስርዓት ውስጥ በመጠመዳቸው ለሌሎች እንቅፋት በመሆን የሚያሳስቱ ስለሆነ የነሱ ጉዳይ ከሐዘንም በላይ የሚያስለቅስ ነው። ለመሆኑ ብርሃን ከጨለማ ጋር ምን ግንኙነት አለው? በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ኅብረት አለው በማለት ይናገራል። አስደንቅም? እንዲሁም በኤፌሶን ምዕራፍ 5 ቁጥር 9 እስከ 11 ድረስ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ፣ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ይላል። ስለዚህ ጌታ ለምታውቁ አማኞች አደራ የምለው የኢሬቻን በዓል ማክበር ምንም የለበትም በማለት ከጨለማው ስራ ጋር መተባበር ውድ ሕይወት ዋጋ እንደሚያስከፍል እንዳንረሳ በፍቅርና በትህትና አሳስባችኋለሁ። ሌሎችን ወደ ጌታ ማምጣት የምንችለው ከላይ እንደጠቀስኩት ከጨለማው ስራ ጋር በመተባበር ሳይሆን የወንጌልን ብርሃን በጨለማ ውስጥ ላሉት በቃልና በኑሯችን በመግለጥ ነው። የኦሮሞ ሕዝብ ሆይ፣ የኦሮሞ ምሁራን፣ የኦሮሞ ሹማምንት፣ የኦሮሞ እናቶች፣ የኦሮሞ አባቶች፣ የኦሮሞ ወጣቶች የኢሬቻ ባህልም ሆነ መንፈስ የኦሮሞ ሕዝብ ለእድገትና ለለውጥ ያለውን ትልቅ ፍላጎትና ራዕይ በምንም አይነት አይመጥንም። ዘመን ያለፈበት ለእውቀትና ለእድገት ምንም አስተዋጽኦ የማያደርግ ኋላ ቀር እይታ ነው። እናንተ የሀገር መሪዎች ይሄ አይመጥናችሁ። እናንተ የሀገሪቷ ምሁራን፣ የኦሮሞ ምሁራን የዚህ የኢሬቻ በዓል የኢሬቻ ባህል እናንተን አይመጥንም። ወጣቶች ሆይ እናንተን አይመጥንም። አባቶች እናቶች ሆይ እናንተን አይመጥንም። ከዚህ ዝቅ ካለው ጋር አትተባበሩ። ስለሆነም ዛሬ ወጣቱን ትውልድ ወደ እውቀት ብርሃን ማምጣት በሁሉም ደረጃ እንዲወዳደሩ በዓለም መድረክ ላይ ማውጣት እንጂ በዚህ ዕድሜያቸው እያደገደጉ ስለ ኢሬቻ እንዲያሸበሽቡ ማድረግ የኢሬቻ መንፈስ በባህል ስም ለልጆቻችን ማስታቀፍ በቁመና እነሱም መግደል ስለሚሆን ከዘመኑ ጋር የሚሄደውን እርምጃቸውን ማኮላሸትና ወደ ኋላ ማስቀረት ነው። ኢሬቻ በዚህ በ21ኛው ክፍለ ዘመን ለሚኖር ህብረተሰብ ምንም የሚጠቅም ጤናማ ሚና የለውም። ከእንግዲህ የህብረተሰባችንን የታድሶ እርምጃና ራዕይ የማይመጥንን ሁሉ የምንተፋው እንጂ የምንውጠው፣ የምናወልቀው እንጂ የምናጠልቀው መሆን የለበትም። ከባህላችን እንድንማር ያለፉት አባቶቻችን ከድህነትና ከድንቁርና የተነሳ ተጨቁኖ የሄዱበትና የኖሩበትን ማወቅ በመጠኑ አይከፋም። ሆኖም ዛሬ በ21ኛው ክፍለ ዘመን ወደ ኋላ ተመልሰን የተረሳውን አስታውሰን፣ የወደቀውን አንስተን፣ የተጠላውን አደናንቀን፣ የተቀበረውን ከመቃብር አውጥተን ይህ የአባቶቻችን ባህል ነው በማለት ወደፊት ከመሄድ ይልቅ ተመልሶ ወደ ኋላ መሄድ እጅግ በጣም አሳዛኝ ነው። ምክንያቱም እነሱ ከቅንጦት ሳይሆን ከእጦት ጎጆ ውስጥ ተቀምጠው እንደሆነ ባህላችን ነውና እኛም በጎጆ ውስጥ እንቀመጥ። እነሱ እራቁታቸውን ሄዶ እንደሆነ እኛም እራቁታችንን እንሂድ። እነርሱ ዛፍ አምልከው እንደሆነ እኛም ዛፍ እናምልክ ነው የምትሉኝ? እነሱ አፈር በልተው እንደሆነ እኛም አፈር እንብላ ማለታችን ነው። ይህ ለሕሊና የማይመች የአስተሳሰብ ቀውስ ነውና ልባችንን ወደ ጌታ ወደ እውነት መመለስ ያስፈልገናል። ዛሬ የተማረ የኦሮሞ ቀርቶ ያልተማረው ባላገሩ እንኳ ለጤናውና ለዕለታዊ ኑሮ ተሻሽሎ መገኘት እንጂ ያለፉትን የመከራን ታሪክ በማስታወስ በምንም አይነት መታሰር አይፈልግም። ይህ ደግሞ ኦሮሞ ጠቃሚና ጥንታዊ ባህል ተወስዶ እንደገና እንዲሰራራ ሐሳብ ያቀረበው ሰው የኦሮሞን ሕዝብ በእውነት በድሏል። በእውነት በድሏል። ሰዎች የኢሬቻን በዓል ለአምልኮ አይደለም ብሎ ይከራከራሉ። ለአምልኮ ካልሆነ ቅቤ ተቀብተው ጨሌያቸውን አንግተው የሚሰዋ እንስሳ ይዞ በአንድ ላይ የሚለመነው ምንድን ነው? ከዚህ አንጻር ስንመለከተው እሬቻ የወጣለት የመናፍስት አምልኮ ነው። ይህን ከልጅነቴ ጀምሬ በዓይኔ ስላየሁት ማንም ሌላ ሊክደኝ ወይም ሊያሳምነኝ አይችልም። ይልቁንስ ይህ መንፈሳዊ ጦርነት እንደሆነ ብናስተውል ጥሩ ነው። በመጽሐፍ ቅዱስ ውስጥ እጅግን የተወሳሰበና የተጠናከረ የክፉ መናፍስት ዓለም እንዳለ በኤፌሶን መልእክት ምዕራፍ 6 ቁጥር 12 ላይ እንመለከታለን። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ በማለት ይናገራል። ምድራችን የተያዘው፣ ሕዝባችን የተያዘው፣ ሰሜኑ የተያዘው፣ ምዕራቡ የተያዘው፣ ደቡቡ የተያዘው፣ ምስራቁ የተያዘው በዚህ በጨለማ መንፈስ ነው። ስለዚህ ነው አንድ ላይ መኖር ያቃተን። ስለዚህ ነው የምንገፋፋው። ሌላው ሌላውን የሚበድለው ስለዚህ ነው። ሌላው ሌላውን የሚሰርቀው ስለዚህ ነው። ከነዚህ ከመናፍስት አሰራር ለመላቀቅ መፍትሄው በኢየሱስ ክርስቶስ በማመን ነፃ መውጣት እንጂ ሌላ መንገድ የለውም። በምድር ላይ አጋንንትን ከሰው ሕይወት የሚያወጣ፣ ከሰው ነፃ የሚያደርግ፣ የታሰሩትን የሚፈታ ማንም ኃይል፣ ማንም ምንም ሃይማኖት የለም ያለ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ጌታ ነው። እሱ ይፈታል፣ እሱ ይፈውሳል፣ እሱ ያድናል፣ እሱ አንድ ያደርጋል። እሱ ወገኖቼ ስራውን በሕይወታችን በምድራችን ላይ ይስራ።
በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ 5 ባለው ውስጥ የእግዚአብሔር ቃል እንዲህ ይላል፣ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የምነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን እያለ ይቀጥላል። ስለዚህ ከዚህ ከክፉ መንፈስና አሰራር ነፃ ለመውጣት በጌታ በኢየሱስ ክርስቶስ በማመን ብቻ በእግዚአብሔር ቃልና በጸሎት በማደግ ነፃ መውጣትና በሰላም መኖር ስላለ የዛሬ ግብዣችን ወደ እርሱ እንድንመለስ ነው። ኢትዮጵያ ወደ እግዚአብሔር ትመለስ። ኦሮሞዎች ወደ እግዚአብሔር ይመለሱ። ሌላ መንገድ የለም። ደቡቡ ወደ እግዚአብሔር ይመለስ። ሰሜኑ ወደ እግዚአብሔር ይመለስ። ምድራችን፣ ሕዝባችን ወደ እግዚአብሔር ተመልሰን እግዚአብሔርን እንፈልግ። መንገዱ ያ ነው። ሌላ መንገድ የለም። የሰው ውጣ ውረድ የምናምን የለም። ወገኖቼ መንገዱ አንድ ነው። ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወት ነኝ አለ። 4 ነጥብ። ከሱ ውጪ መንገድ የለም። ከሱ ውጪ ፈውስ የለም። ከሱ ውጪ አንድነት የለም። ከሱ ውጪ መንጻት የለም። ከሱ ውጪ የዘላለም ሕይወት የለም። ስለዚህ የእስራኤል አምላክ እግዚአብሔር ማስተዋልን ይስጠን። ኢትዮጵያን እግዚአብሔር ይባርካት። እናንተንም እያንዳንዳችሁን የሰማችሁንን እግዚአብሔር ይባርካችሁ። በእውነት ይባርካችሁ። በማስተዋል ይባርካችሁ። በማመን ይባርካችሁ። በመቀበል ይባርካችሁ። ከጠላት አሰራር፣ ከጠላት መንፈስ፣ ከጠላት ሽንገላ ነፃ ትወጡ ዘንድ የእስራኤል ቅዱስ እግዚአብሔር ይርዳችሁ፣ ይባርካችሁ። በጣም እወዳችኋለሁ። የዘላለም እግዚአብሔር ይባርካችሁ። በሉ በደህና ሁኑ።
በመከታተል ላይ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የእናንተን የሰራዊቱን ድምጽ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571 969 5126 ብታኖሩልን እናመሰግናለን።
የሰራዊቱ እንግዳ። ይህ ክፍለ ጊዜ የሰራዊቱን አባላትና ቤተሰቦች እንዲሁም የሀገር ወዳድ ኢትዮጵያውያንን የህይወት ተሞክሮ የምናዳምጥበት ውይይትና ቃለ ምልልስ የምናካሂድበት መድረክ ነው። የሰራዊቱ እንግዳ።
የዛሬው የሰራዊቱ እንግዳችን ሻምበል ጸደቀ ጥላዬ ይባላሉ። ሻምበል ጸደቀ ከ1972 ዓመተ ምህረት ጀምሮ በቀድሞ የኢትዮጵያ መከላከያ ሰራዊት ውስጥ አገልግለዋል። ወታደራዊ ስልጠና የወሰዱት በውጭ ሀገር ለ3 ዓመት በሶሻሊስት ኪዩባ ነበር። ከዚያም ተመልሰው በተለያዩ ቦታዎች ካገለገሉ በኋላ በኢትዮ ኤርትራ ጦርነት ወቅት እንደገና በህወሓት የመከላከያ ሰራዊት ውስጥ ገብተው ለ4 ዓመታት አገልግለዋል። በመጨረሻም ለአጭር ጊዜ የወታደራዊ ስልጠና ትምህርት ወደ ውጪ ተልከው ስርዓቱን በመክዳት ዛሬ በጥገኝነት የሚኖሩት ጀርመን ሀገር ከባለቤታቸውና ከሁለት ልጆቻቸው ጋር ነው። በክፍል አንድ ቆይታችን በሰራዊቱ ውስጥ መቼና እንዴት እንደገቡ፣ በሶሻሊስት ኩባ የስልጠና ቆይታቸው ስለ ወታደራዊ ትምህርት አሰጣጡና ገጠመኞቻቸውን አውግተውናል። ዛሬ ደግሞ ከስልጠናው በኋላ አገር ቤት ተመልሰው በነበረበት ወቅት ከወላጆቻቸው ጋር ከ3 ዓመታት በኋላ ተገናኝተው ስለነበራቸው ትዝታና በሙያቸው በተለያዩ ቦታዎች አገልግለው በመጨረሻ የአምባገነኑ የትግራይ ነጻ አውጪ አገዛዝ ስልጣን በያዘ ሰሞን በእሳቸውና በአገሪቷ በተለይም በሰራዊቱ ላይ የፈጸመውን ግፍ ይዘረዝራሉ። እነሆ ክፍል ሁለትን አብረን እንከታተል። እንደው እናት ወላጅ እናቶ ምን ተሰማቸው? እንደው አባቶን በ military ልብስ ለብሰው ወታደር ሆነው ሲያገለግሉ ያውቃሉ። የወታደር ሚስት ናቸው። ልጆቹን በእንክብካቤ ይዞ የነበሩ እናት ናቸው።
እርስዎ የወታደር ልብስ ለብሰው መኮንን ሆነው ለመጀመሪያ ጊዜ ምናልባትም ከ3 ዓመት ጊዜ መለያየት በኋላ ሲያዩት መጀመሪያ ምን አሉ? ለመሆኑ እንደው እንዴት ይገልጹታል?
በወቅቱ በጣም ደስ እንዳላት ነው የምገምተው የነበረው ሁኔታና ያው እልልታ ነው፣ እልልታ ነው። ለምን መሰለህ፣ ሀረር አካባቢ ከሌላው አካባቢዎች ትንሽ ለየት የሚያደርገው ምንድን ነው? በሀረር ከተማ ህዝብ mentality ውስጥ ያለው እዛ የቀዳማዊ ኃይለ ሥላሴ የጦር አካዳሚ ነበረ አብሯቸው ያደገው እና በጣም እንደ ነበረው መንግስት እንደው በብዛትም ባይሆን ትንሽ የጥራት ማነስ እና በብዛት ብቻ ሳይሆን quality ወታደርና officer ሲሰለጥን ያዩበት እና በዛ ያደጉ ስለሆኑ ለ officer ሆነህ ጥሩ ደስታ ነበር የተሰማት ነው የምልህ። እና የሚገርመው እሷ ብቻ ሳይሆን አጠቃላይ ዘመዳ ዘመዶቼ በሙሉ ሀረር ነው ያሉት፣ ሀረር ከተማ ነው ያሉት እና እነሱ ሁሉም ደስተኞች ነበሩ።
ከዛ በኋላ የት ተመደቡ?
በመግቢያ እንደገለጽኩልህ ያው መጥተን አየር ወለድ ገብተን እንደጨረስን የመጀመሪያው ምደባ ደርሶኝ የሰራሁት ያው በትውልድ ከተማዬ በሀረር ጦር ትምህርት ቤት ነበረ። እዛ ለ4 ዓመታት ያህል ካገለገልኩኝ በኋላ በነበረው የማሰልጠኛ ተቋሙ ወደ ሌላ ተቋምነት እንዲለወጥ ያው ከመንግስት በተሰጠ ትዕዛዝ መሰረት እኔም ወደ ሆለታ ገነት ጦር ትምህርት ቤት ተዛውሬ እንዲሁ እዛ ለአንድ ዓመት ያህል ካገለገልኩኝ በኋላ ወደ መከላከያ ኢንዱስትሪ ኮሚሽን አዲስ አበባ የሚገኘው ቢሮ ሪፖርት እንድናደርግ ተደርጎ በዚህ በመከላከያ ኢንዱስትሪ ኮሚሽን በፕሮጀክት 40720 ወደሚባል ታንክና የተሽከርካሪ መገጣጠሚያ ተቋም ወደዛ ተዛውሬ እስከ የቀድሞ መንግስት ፍጻሜ ድረስ እዛ ነው ያገለገልኩት።
ምን ያህል አገለገሉ ማለት ነው ጠቅላላ በቀድሞ መንግስት?
8 ዓመት አካባቢ ነው።
8 ዓመት። እሺ፣ ከዛ በኋላ ምን ሆነ ሻምበል ጸደቀ? መቼም የዛን ጊዜን ትዝታ ሁላችንም በአእምሯችን ውስጥ አለ። ይሄ ያለው አምባገነን የትግራይ ነፃ አውጪ ነኝ ብሎ ራሱን እስከ ዛሬም ድረስ የሚጠራው ስርዓት ኢትዮጵያን ለረጅም ዓመት ሲያደማ ቆይቶ በመጨረሻ ላይ በውጪና በውስጥ አጋዦቹ ታግዞ አዲስ አበባን ተቆጣጥሯል፣ መንግስት ሆኗል። በዛን ጊዜ ሲገቡ የነበረው ሁኔታ እርሶ የት ነበሩ? በዛን ሰዓት ምን ስሜት ተሰማዎት? እስቲ እንደው ያንን በመጠኑ ያጫውቱን የነበረውን ሁኔታ በእርሶ ዙሪያ ማለት ነው።
ወያኔ ኢህአዴግ ሀገሪቱን እንደተቆጣጠረ ለማንኛውም የሰራዊት፣ የፖሊስ፣ የ security የመሳሰሉ ተቋማት ወደ ተሃድሶ ማዕከል እንዲገቡ ጥሪ በተደረገው መሰረት እኔም ወደ ጦላይ የሚባል የተሃድሶ ማዕከል ገባው። በዚህ ተሃድሶ ማዕከል ለ7 ወራት ያው በተሃድሶ ስም ያው እስር ቤት ነበር የከረምነው፣ አንተም ታውቀዋለህ። እና በዚህ ወቅት ነበረ በሀገሪቱ ላይ አንድ እጅግ የሚያሳዝን እንደው ታሪክ ይቅር የማይለው ትልቅ ወንጀል ደባ እየተሰራው። በዚህ ወቅት እውነቴን ነው፣ አንድ ኢትዮጵያዊ ስም የያዘ ነፃ አውጪ በነፃ አውጪ ስም የሚሰራው ተግባር ሳይሆን ኢትዮጵያዊ ያልሆነ የጠላት ኃይል፣ እደግመዋለሁ፣ የጠላት ኃይል እንደወረረን ነው ተደርጎ የሚያዘው። እና በማንም ልቦና ውስጥና ጭንቅላት ውስጥ አልነበረም እንደዚህ totally army ውን ማለት የምድር ጦሩን ያንን የመሰለ አንጋፋና giant air force እንደዚሁ naval የፖሊስና የ security ተቋሞቹ እንደዛ ሙሉ በሙሉ ሲፈርሱ ነው በአይናችን ያየነው። እና ያ ለእኔ ትልቅ ለሀገሪቱ ሞት ነው የተደረገው። ከአንድ ከጠላት ኢትዮጵያን ከሚጠላዊ ቅኝ ሊይዝ ከመጣ ጠላት የፈጸመው ነው ብዬ ነው የማስበው። እና ለ7 ወር ያው ጦላይ ተሃድሶ ማዕከል ነው።
እንደው ሻምበል ወደ ሌላው ከመግባታችን በፊት እንደው ወደ ጦላይ እስቲ እንደው አድማጮቻችን ያለውን ሁኔታ እንዲገነዘቡ ሰራዊቱ ምን አይነት ጥሪ ተደረገለት? እንዴት ጦላይ ገባ? ጦላይ ውስጥ የነበረው ህይወት እንዴት ነው? ብዙዎች የሰራዊቱ አባላት ቤተሰብ፣ ልጆች አሏቸው። ደሞዝ ተቆራጭ የሚባል ነገር የለም። ያው መንግስት ፈርሷል። ቅድም እንዳሉት ይህ ተሃድሶ ማዕከል ሳይሆን concentration camp ነው፣ የእስር ቤት ነበረ።
ከብዙዎች የሚኖሩት በየክፍለ ሀገሩና በአብዛኛውን የአዲስ አበባ ከተማ ነዋሪ የነበረ የሰራዊቱ አባል ነው። ከየቦታው ተለቃቅሞ እጅህን ስጥ ተብሎ ወደዛው ገብቷል። ቤተሰቦች በአብዛኛው እንደ ሌሎች ሀገሮች በባልና ሚስት ሁለቱም ስራ የላቸውም። ሚስት የቤተሰብ እናት ወይም አስተዳዳሪ ሆና የባል ደሞዝ ጠብቃ የምትኖር ነች። ያ ሁኔታ መንግስት ቦታውን ሲለቅ የነበረው ሁኔታ ሽብር ነበር። ከተማ ውስጥ የተረጋጋ ነገር አልነበረም። የሰራዊቱ አባላት እጃቸውን ሰጥተው እዛ ጦላይ ገብተዋል። ቤት ውስጥ የሚበላ የሚቀመስ የለም። ከ3 ከ4 ከ5 ልጅ በላይ አንድ ቤተሰብ ውስጥ አለ። ያ በሆነበት ሁኔታ እንደው እዛ concentration camp ውስጥ ተሃድሶ የሚባለው ጦላይ ውስጥ የነበረውን ህይወት ምን ታረጉ ነበር በየዕለቱ? ቤተሰቦቻችሁ ናፍቆቱ እንግዲህ በአብዛኛውን ብዙዎቹ 2 ዓመት ከ1 ዓመት በላይ የታሰሩ ሁሉ አሉ። ያንን ህይወት እስቲ እንደው በመጠኑ ያሳዩን እስቲ።
በምን ቃላት እንደምገልጽልህ በጣም ይከብደኛል። በጣም ከባድ ነው። በምን አይነት በጣም የወረደና የዘቀጠ ቃላት ወይም ደግሞ ምን ብዬ እንደምጠቀመው ትንሽ ይከብዳል እና እጅግ በጣም በሚያሳዝን ሁኔታ እንደ ኢትዮጵያ ባለች በኢኮኖሚ የደከመች ሀገር ውስጥ አንድ የሰራዊት አባል ቅድም አንተ እንዳልከው ቤተሰብ አለው፣ ሁለት ሶስት ልጆች፣ ባለቤቶች ስራ የላቸውም አብዛኞቹ 99% ማለት ይቻላል። እና ያ ሰራዊት እንደዚህ አይነት ደባ ተሰርቶበት ወደዚህ ሲገባ በእውነት እኔ አንድ ልዩ ግራሞት ነው የፈጠረብኝ። ወደ ሆለታ ገነት ጦር ትምህርት ቤት የሰራሁበት ቦታ እዛም ለተወሰነ ጊዜ ነበር እና ከዛ አድርገው ወደ ተለያዩ የወታደራዊ ማሰልጠኛ ተቋማት ሲወስዱ ሰውን ያ ሁሉ ሰራዊት ያ ሁሉ ሰው ራሱን ብቻ ሳይሆን ይዞ ገደል የገባው ከሱ ጋር dependent ሆነው ያሉ ቤተሰቦችን ጭምር ነው ቅድም እንዳልከው የተጎዳው እና እጅግ በጣም የሚያሳዝን ሰቆቃ ነበረ። ያ ለእኔ ሰቆቃ ነው። በዚህ በጦላይ ማዕከል በነበረን ቆይታ በጣም የሚያሳዝነው እነዚህ ተቋማት የብሔራዊ ውትድርና ማሰልጠኛ ተቋማት ነበሩ። By the way በዚህ ተቋማት ጊዜ ሙሉ facility የነበረው ተቋም ነው። እኛ ግን በገባን ጊዜ በደፊ ደፊ እና ያለ ጥናትና ያለ እቅድ የተደረገ ስለሆነ ተገቢ የሆነ መኝታ ቦታ እንኳን የለም። ያሉት የሽቦ አልጋዎች ሽቦ ብቻ ነው ራቁቱን ያለው። እዛ ላይ አሮጌ በጣም የነጠበ ብርድ ልብስ ላይ የሚተኛበትም ክፍል ነበረ። በምግብ አቅርቦት በኩል ተረሰዋለ። በምግብ በኩል በጣም የወረደ የደከመ ቂጣ አፈር እና ምናምን ጋር የተለወሰ እንጀራ የማይሉት ምን እጅግ በጣም የሚያሳፍር ነበረ አብርሃም። እና እዛ ላይ ነበረ ብዙ ችግሮች የመጡት እና ለመጀመሪያ ጊዜ ነው እነዚህንም ሰዎች በአይናችን እዛ ስናያቸው ከፍተኛ ለተወሰኑ ወር እንዲያውም ምንም የሚደረግ ነገር አልነበረም። በመሀል አስታውሳለሁ አብርሃም የውጭ ሀገር ሰዎች እዛ እየመጡ ጉብኝት ያደርጉ ነበር። እዛ ላይ ሲነገረን የነበረው እና በተግባር ይደረግ የነበረው በጣም የተለያየ ነበረ እና ምንድነው በየሰው mind ላይ የነበረው ልክ የንጉሱ ጊዜ ሲፈርስ ደርግ መጥቶ እነዚህ ሲሉ ብዙ እንዳሉ ያሉትን የ army ና የ security የፖሊስ ተቋማትን እንዳለ አላፈረሳቸው እና በአንዳንድ ሰዎች expectation ምን ነበረ? የአንድ ወር እና እንደዚህ orientation ተደርጎ ደግሞ ደሞዝ እየተከፈለ ወደ normal የሚቀነሰው ተቀንሶ ወደሚመለሰው ይመለሳል የሚልም ሀሳብ በአንዳንዶቹ ዘንድ ነበረ እና እጅግ እጅግ የሚያሳዝነው ምንድን ነው ያችም ደሞዟ ቀርታ ልጆችና ቤተሰብ የሚበሉት የቤት ኪራይ ሁሉ በቃ ህይወት አፈር ድሜ ግጦ ከዛ በኋላ የተሃድሶ ምናምን ብለው ትምህርት እዛ ሲጀምሩ እንግዲህ ጊዜ የሰጠው ቅል ምንድነው ይሰብራል ይባላል እና እነሱም መምህር ተብለው እዛ ላይ ስለ ተሃድሶ process ሲጀምሩ አንድ የጠየቅናቸው ጥያቄ ነበር። እኔም ብቻ ሳይሆን የብዙዎቹ ጥያቄ ነው። እንደዚህ አይነት ግፍና ወንጀል በዚህ ሰራዊት ላይ የሚሰራ መሆኑ እኮ ቢታወቅ ኖሮ መሳሪያውን አይሰጥም ነበር እኮ የሰራዊት እኮ መሳሪያውን አይሰጥም። እስከ መጨረሻው ትንቅንቅ ውስጥ ደግሞ ቢሄድ እስከ መጨረሻው እስከ መደምሰስም ደረጃ ድረስ ሊኬድ ይችል ነበረ እና ብዙ ችግሮች አሉና እዛ ውስጥ የነበረው ህይወት አብርሃም እጅግ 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 የሚያስጠላ ነበረ። ሌላው የሚገርመው ደግሞ በተለይ እዛው ትልቁ እስር ቤት ውስጥ እንደገና የሰላ ጫፍ ቡድን የሚባል እስር ቤት አለ። ሌላ አዳራሽ። ያ ሌላ አዳራሽ የሚለየው ነው። ከአዳራሽ ውስጥ አትወጣም። በየመስኮትና በር ላይ የታጠቁ የወያኔ ሰራዊት አሉ። መውጣት አይቻልም። እዛ ላይ ተባይ አለ፣ መተፋፈግ አለ፣ ሙቀት አለ፣ የመጸዳጃ ቤት ችግር አለ፣ መኝታ ችግር አለና እጅግ እጅግ በጣም የሚሰቀጥጥና የሚያስጠላ ህይወት ነበረ።
እሺ፣ እንደው ስለ ጦላይና ስለ ሌሎች ተቋሞች ውስጥ ስለታሰሩት የቀድሞ ሰራዊት አባላት ብዙ ማለት ይቻላል። ብዙ ትልቅ መጽሐፎች የሚጻፉበት ሁኔታ ነው። እንደው ነካክተን ለማለፍ ያህል ነው ይሄን የተናገርነው። ወደፊት በዝርዝር የጦላይና ሁርሶ በየማሰልጠኛዎቹ የደረሰውን ግፍ፣ ሰቆቃ፣ ግድያ፣ እስራት የመሳሰሉትን ነገሮች በሰራዊቱ ላይና በቤተሰቡ ላይ የተፈጸመውን ወደፊት ሰፋ አድርገን እንነጋገርበታለን። ለጊዜው ይበቃናል። ወደሚቀጥለው ጥያቄ ልሂድ። ሻምበል፣ እንደው ለመሆኑ ከዛ ከወጡ በኋላ ምን አይነት ህይወት ጀመሩ? ቤተሰቦችዎን እንዴት አገኟቸው? አገሪቷን እንዴት አገኟት? ከዛ በኋላ አቅጣጫው ወዴት ሆነ? እስቲ ይንገሩን። እንግዲህ ስራ የሎትም፣ ተፈናቅለዋል። ረጅም ጊዜ በእስር ላይ በጨካኝ ሰዎች ታስረዋል። የወንዝ ውሃና ንጹህ ያልሆነ ውሃና ቂጣ እየበሉ ለዛን ያህል ጊዜ መከራዎትን አይተዋል። ዛሬ በስራ ላይ በነበሩበት ጊዜ ብዙዎቻችን የምናውቀው ነው። በቂ ገንዘብና እንደ ዛሬ ወታደሮች ቤት የሰራ ንብረት ያካበተ በሙስና የተዘፈቀ አይደለም። ይህ ሰራዊት አገሬ አገሬ እያለ እየተንከራተተ ነው ይህ ሁኔታ የደረሰበት። ጥሪት የለውም። ቢመለስ ባንክ ገንዘብ የለውም። ቤተሰቡ ተበትኗል። ብዙዎቹ መጥፎ መጥፎ ስራዎችን ሆዳቸውን ለማቆየት ጊዜ ለማቆየት ብዙ ቦታ ሄደዋል። ይህ ሁሉ ሰቆቃ ባለበት ሁኔታ እንደው ሲመለሱ የተመለከቱት ሁኔታና እርሶስ ወዴት ሄዱ?
አንተ በደንብ ገልጸዋል። ያነት ሰራዊት መቼም አንተም እኔም ሌሎቹም እኩል ነው የምናውቀው። የሰራዊት እንደ ኢትዮጵያ ሰራዊት እንደ ቀድሞ ምስኪን በዚች ምድር ላይ እኔ አለ ብዬ አልገምትም። ከተሃድሶ ማዕከል እንደወጣን ብዙ ችግር ያጋጠመኝ ቢሆንም እኔ ዋናነቱ ባለትዳር አልነበርኩም። ያኔ ብቻዬን ስለነበርኩ ችግሮችን የትም ገብተህ የትም ጓደኛና እሱ ጋር ገብተህ መቋቋም ትችላለህ እና ለተወሰኑ ወራት ስራ ፍለጋ መሯሯጥ ነበረብን እና እኔ አብርሃም እጅግ በጣም የማዝነው ያኔ ከምንም በላይ ይህንን ወንጀል ያልሰራን ሰራዊት፣ የሀገሩን መከላከያ ሰራዊት፣ ለሀገሩ ሲቆስል ሲደማ እና ሲሞት የከረመ ሰራዊት በሀገሩ ሕዝብ ፊት፣ በልጆቹ በሚስቱ ፊት በረሃብ ተቆልቶ ሰውነቱ አልቆ የሚሰራው ግራ ገብቶ እጅግ የሚሰቀጥጥ ጊዜ ነበረ። ምናልባት አዲስ አበባ ከተማ ውስጥ የክብር ልብሳቸውን ሳይቀር የወታደራዊ ፋቲክ ልብስና የተለያዩ ወታደራዊ ዩኒፎርሞች ተለብሰው መንገድ ላይ ቁጭ ብለው ሲለምን እንዲለምን የተደረገ ሰራዊት ነው። በጣም ነው የሚያዝነው። እኔ ለአመታት፣ ለወራት አይደለም ለአመታት። ምክንያቱም አብርሃም የሀገራችን ኢኮኖሚና ሁኔታ እንደዚህ በቶሎ የስራ መስክ ላይ ሮጥ ብለህ ለውጠህ የምትገባበት አማራጭ የለም፣ ወይ ደግሞ እንዳደጉት ሀገሮች social welfare system የለም እና አከራዮቹን ከቤት አስወጥተዋቸው የደረሱ ሴት ልጆች ያላቸው በጣም ወደ አሳፋሪ ስነ ምግባር፣ ሚስትም ወደ ተለያዩ እንትኖች የተበተኑበት ነው እና ያ አብርሃም እጅግ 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 የሚያም ህመም ነበረ። ያው ትንሽ የሙያም የእጅ ሙያም ስለሆነች ያለችኝ የተለያዩ መስሪያ ቤቶች ውስጥ ስራ ማፈላለግ ጀመርኩ። ሳልገልጸው ማለፍ የማልፈልገው አንድ point አለ እንድትይዝልኝ እፈልጋለሁ አብርሃም።
እሺ፣ ቀጥል ቀጥል።
እንዲገነዘብልኝ እፈልጋለሁ። ምንድን ነው፣ አቶ ታምራት ላይኔ ጠቅላይ ሚኒስትር ነበረ። አሁን እዚህ እናንተ ያለበት ሀገር ነው ያለው። ይሄን ይሰማል። በሱ ትዕዛዝ circular በተጻፈ ደብዳቤ በጣም የሚያሳዝነው አብርሃም እነዚህ ex army ወይ ደግሞ የቀድሞ ጦር ሰራዊት አባላት ወንጀለኞች በሚል የሚናገሩት ፖለቲካ ሌላ፣ ለዓለም አቀፍ ማህበረሰብ የገቡት ሌላ፣ ግን ከወጣም በኋላ ማናቸውም የመንግስት ተቋማት ውስጥ ተቀጥረው እንዳይሰሩ የሚል በታምራት ላይኔ በተፈረመበት ሰይጣናዊ ደብዳቤ ገብቶ ነበር። ይሄንን በወሬ አይደለም ማረጋግጥልህ። ራሴ አዲስ አበባ የግብርና መስሪያ ቤት በሙያ በዚህ በቴክኒክና ትራንስፖርት dispatching እንትኑ ስራ አግኝቼ ተወዳድሬ ዲፕሎማ ልኬ ሁሉ ነገር ልኬ ጨርሼ ተጠርቼ ከኃላፊው Sorry ብለው ከኃላፊ ናቸው ደብዳቤ ያሳዩ። የቀድሞ ጦር ሲወጣ ግን የሚያሳዝን እያንዳንዱ ተሃድሶን ጨርሶ የወጣ መታወቂያ ተሰጥቶት ነበር። ፎቶ የተለጠፈበት መታወቂያ፣ እገሌ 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 ማዕረጉ እንደዚህ የነበረ፣ በእንደዚህ ጊዜ እስከ ጊዜ ጊዜ የተሃድሶውን አሟልቶ ወጥቷል የሚል። በመሀል እርዳታ የለም፣ ምን የለም። በዛ በፈረሰ ሰራዊት ስም ግን ከዓለም አቀፍ ማህበረሰቦች in millions and billions of dollar ይሄ አጭበርባሪ መንግስት እንደወሰደ ሁሉ እናውቃለን። እና እኔ በወቅቱ አብርሃም ከዛ ትንሽ ተበሳጭቼ አሁን ያለን የመንግስታዊ መስሪያ ቤት ውስጥ ምንም እድል የለም። አሁን ስለዚህ ወደ non governmental የሆኑ መስሪያ ቤቶች ላይ ነበር ማተኮር የሚገባኝ። አሁን ስለዚህ አዲስ አበባ ውስጥ አንድ ኬር የሚባል መስሪያ ቤት አለ። እዛ እነሱ የሚያወጡት፣ ኬር ማለት የእርዳታ ድርጅት ነው፣ እና እዛ ኬር ውስጥ ስራ አግኝቼ ገባሁ። አነስ ያለ ስራ ነው ይሁን፣ ያው ራስን ለማኖር ትችላለህ። እንዲያውም okay ነበረ፣ ጥሩ ነበር። ከዛ አድርጌ ወደ ምዕራብ ሐረርጌ አካባቢ ወደ ገለምሶ አሰበ ተፈሪ አካባቢ ተመድቤ እሰራ ነበረ። የእርዳታ ድርጅት ቶዮታ ላንድ ክሩዘሮች አሉ፣ ወደ ገጠር እርዳታ የሚያድሉ የሚረዱ እንትኖች፣ እና እዛ ውስጥ ተቀጥሬ የሰራው። ከዛ በኋላም እዛ አንድ 3 አመት ተኩል 4 አመት ካገለገልኩ በኋላ እንደገና ተመልሼ ሶጃ የሚባል አንድ የፈረንሳይ company ነው። ብዙ ጊዜ እኔ ማስታወቂያዎች መላክ እወዳለሁ። እንደዚህ vacancy በየቦታው አመለክታለሁ። Curriculum attach አድርግና በአጋጣሚ እድል ቀናኝ። ትንሽ Spanish ስለምናገር የሶጃ አስተዳደር ኃላፊው Spanish ተናጋሪ ነበር እና እሱ ጠርቶኝ ከሚሌ አሰብ የ road እነዚህ አስፋልት construction company እነሱ ጋር ተቀጥሬ እዛም አንድ 2 አመት ተኩል ያህል አገለገልኩ። ከዛ የእነሱ consultant ወደሆኑ ወደ ሌላ NGO መስሪያ ቤት ዞሬ አንድ ዲዊ የሚባል የጀርመን company ነው። እዛ ገብቼ እስከ የኢትዮ ኤርትራ ጦርነት እስከሚጀመርበት ጊዜ ድረስ እዛ አገልግያለሁ።
የተከበራችሁ አድማጮቻችን፣ ከጀርመን በስልክ ከሻምበል ጸደቀ ጥላይ ጋር ያደረግነው ዝግጅት የዛሬው እዚህ ላይ አበቃ። የዚህን ተከታይ በሚቀጥለው ሳምንት ጠብቁን። ለአሁኑ ቆይታችን ሻምበል ጸደቀ ጥላይን ስለ ጊዜያቸው እናመሰግናለን።
በመከታተል ላይ ያላችሁት ከዚህ ከዋሽንግተን ዲሲ የሚተላለፍላችሁን የሰራዊቱን ድምጽ ሬዲዮ ነው። በመልእክት መቀበያ መስመራችን 571 969 51 26 ስለ ፕሮግራማችን ያላችሁን አስተያየት ብትልኩልን እናመሰግናለን።
ከመጻሕፍት አምባ።
ይህ መድረክ ከተለያዩ ጋዜጦች፣ መጽሔቶች፣ መጽሐፍትና ድረገጾች ለእናንተ ለክቡራንና ክቡራት አድማጮቻችን የምናቀርብበት ክፍለ ጊዜ ነው።
ከመጻሕፍት አምባ። ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም. ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ። ሹመትና የማዕረግ እድገት። ፕሬዝዳንት መንግስቱ ኃይለ ማርያም ተሞክሮ በከሸፈው መፈንቅለ መንግስት ሳቢያ በሞቱት ከአገር በወጡትና እስር ላይ በሚገኙ ጀነራሎች ምትክ ግንቦት 16 ቀን 1981 ዓ.ም የሚከተለውን የማዕረግ እድገትና ሹመት ተሰጥቷል። በዚሁ መሰረት ሌተናል ጀነራል አዲስ ተድላ የጦር ኃይሎች ጠቅላይ ኢታማዦር ሹም፣ የደርግ አባል የነበሩ፣ ሜጀር ጀነራል ስዩም መኮንን የጦር ኃይሎች ምክትል ኢታማዦር ሹም፣ ሜጀር ጀነራል መስፍን ገብረ ቃል የጦር ኃይሎች ምክትል ኢታማዦር ሹም፣ ሜጀር ጀነራል እምቢ በል አየለ የምድር ጦር ዋና አዛዥ፣ ሜጀር አለማየሁ አጎናፍር የአየር ኃይል ዋና አዛዥ፣ ሪር አድሚራል የኋላሸት ግርማ የባህር ኃይል ዋና አዛዥ፣ የደርግ አባል የነበሩ፣ ሜጀር ጀነራል ግርማ ንዋይ የፖሊስ ሰራዊት ጠቅላይ አዛዥ፣ ንዑስ ደርግ አባል የነበሩ፣ ሜጀር ጀነራል ውብሸት ደሴ የሁለተኛው አብዮታዊ ሰራዊት ዋና አዛዥ አስመራ፣ የደርግ አባል የነበሩ፣ ሜጀር ጀነራል ብርሃኑ ጀንበሬ የአዲስ አበባ ሰራዊት ዋና አዛዥ፣ ሐረር የእርዳታ ማስተባበሪያ ኮሚሽን የነበሩ፣ ብርጋዴር ጀነራል ገብረ ጊዮርጊስ ብርሃኔ የሁለተኛ አብዮታዊ ሰራዊት መምሪያ ጥበቃ ኃላፊ፣ የደርግ አባል የነበሩ። ከወራት በኋላ ደግሞ የሐረር ክፍለ ሀገር ንዑስ ደርግ አባላት የነበሩት ብርጋዴር ጀነራል ኃይለ ሥላሴ ጎንደር የሚገኘው የ603ኛ ኮር ዋና አዛዥ በመሆን ተሹመዋል። ከእርሳቸውም በኋላ በተከታታይ ብርጋዴር ጀነራል ዋሲሁን ንጋቱና በተሰለፉበት ግንባር እጄን ለጠላት አልሰጥም በማለት በታጠቁት ሽጉጥ ራሳቸውን ያጠፉት ብርጋዴር ጀነራል ወጋየሁ ቱራ በተመሳሳይ 603ኛ ኮር በዋና አዛዥነት መርተዋል። ከዚህ በተጨማሪ መፈንቅለ መንግስቱን በማክሸፍ ረገድ ከፍተኛ አስተዋጽኦ ላደረጉት ከ500 በላይ ለሚሆኑ መኮንኖች ከመቶ አለቃ እስከ ብርጋዴር ጀነራል ማዕረግ ድረስ፣ ከ1500 በላይ ለሚሆኑ የሰራዊት አባላት ደግሞ ከምክትል አስር አለቃ እስከ ምክትል መቶ አለቃ ድረስ የማዕረግ እድገት ተሰጥቷል። በሰራዊቱ የሰጠው ፈጣን የማዕረግ እድገት በአስመራ ሁለተኛ አብዮታዊ ሰራዊት ውስጥ ከበድ ያለ ውዝግብ በማስነሳቱና አመጹን ለማክሸፍ የጎላ አስተዋጽኦ ካበረከቱት ይልቅ የድል አጥቢያ አርበኞች ሆነው የቀረቡት በምላሳቸው የማይገባቸው ማዕረግ ተሰጥቷቸዋል በሚል የተነሳው ጭቅጭቅ ወደ ከፍተኛ አለመግባባት ተሻግሮ ሌላ አደጋ የሚያስከትል የስጋት አዝማሚያ በማሳየቱ መንግስት ከመጀመሪያው ሌላ በተከታታይ ሁለት በአጠቃላይ ሶስት ዙር በተጨማሪ የማዕረግ እድገት ለመስጠት ተገዷል። ይህ ሆኖ ጥቂቶች አሁንም ትክክል አይደለም በማለት ተቃውሞ የነበረ ቢሆንም መንግስት ከዚህ በላይ ምንም ማድረግ ስላልፈለገና ስላልቻለ አቤቱታቸውን በጆሮ ዳባ አልፎታል። በወቅቱ መንግስት የተፋጠነ የማዕረግ እድገት የሰጣቸው የመንግስት ግልበጣውን ላከሸፉ ወገኖች ብቻ በመሆኑና በሌላው የአገሪቱ ክፍሎች በግዳጅ ላይ ተሰማርተው የሚገኙ የአብዮታዊ ሰራዊት አባላትን ባለማካተቱ ለሀገራችን አንድነትና ሕልውና በረሃ ለበረሃ እየተንከራተቱ ከተዋጋነው ይልቅ መንግስት ስልጣኑን ለጠበቁለት ብቻ የተለየ ትኩረት አድርጓል የሚል ሮሮ እያደር መሰማቱ ይህች እንደ ቀላል ነገር በጦሩ ውስጥ የተጫረች ክብሪት ውላ አድራ እንደ ሰደድ እሳት ተቀጣጥላ ሌላ መዘዝ ይዛ እንዳትመጣ በመስጋት የኢድሪ መንግስት እስከ 1983 መጀመሪያ ድረስ አስመራ ውስጥ ለነበሩ ጥቂት መኮንኖችና የበታች ሹሞች ሳይወድ በግድ አለፍ አለፍ እያለ ተጨማሪ የተፋጠነ ማዕረግ እድገት ለመስጠት ተገዶ ነበር። ከመፈንቅለ መንግስቱ በኋላ በ1981 እና በ1982 ዓመተ ምህረት የብርጋዴር ጀነራል ማለትም የኮሞዶር ማዕረግ የተሰጣቸው ከፍተኛ መኮንኖች ከምድር ጦር ኮሎኔል አበራ አድማሱ የ611ኛ ኮር ምክትል አዛዥ፣ ኮሎኔል እሸቱ በላቸው የብላቴ ማሰልጠኛ ማዕከል ዋና አዛዥ፣ ኮሎኔል አለባቸው ከበደ በአገር መከላከያ ሚኒስቴር ዘመቻ መምሪያ የቀጠና መኮንን፣ ኮሎኔል አለማየሁ አዳሙ ጦላይ ብሔራዊ ውትድርና ማሰልጠኛ ማዕከል ዋና አዛዥ፣ ኮሎኔል አሰፋ አህፍሮም የደዴሳ ብሔራዊ ውትድርና ማሰልጠኛ ማዕከል ዋና አዛዥ፣ ኮሎኔል በቀለ ገብረ ጊዮርጊስ የግብረ ኃይል 80 ምክትል አዛዥ፣ ኮሎኔል በላይ ቢያድግልኝ የምድር ጦር አስተዳደር መምሪያ ኃላፊ፣ ኮሎኔል ደሳለኝ ሸርካ የሀገር መከላከያ ሚኒስቴር አስተዳደር መምሪያ ኃላፊ፣ ኮሎኔል ፈቀደ ክበበው የሀገር መከላከያ ሚኒስቴር አስተዳደርና ጥበቃ ኃላፊ፣ ኮሎኔል ዶክተር ጋጋ አልጆ የጦር ኃይሎች ሆስፒታል ሜዲካል ዳይሬክተር፣ ኮሎኔል ከበደ አርሚዴ የ605ኛ ኮር ዋና አዛዥ፣ ኮሎኔል ለገሰ ኃይሌ የሁርሶ ጦር ትምህርት ቤት ዋና አዛዥ፣ ኮሎኔል ለማ ክብረት የአራተኛው አብዮታዊ ሰራዊት ድርጅት መምሪያ ኃላፊ፣ ኮሎኔል መኮንን ገብረ ማርያም የአገር መከላከያ ሚኒስቴር አስተዳደር መምሪያ ኃላፊ፣ ኮሎኔል ሚሊዮን ደብረሁ የግብረ ኃይል ሶስተኛ ዋና አዛዥ፣ ኮሎኔል መስፍን አበበ የምድር ጦር ትምህርት መምሪያ ኃላፊ፣ ኮሎኔል ሞገስ በቀለ የሐረር ወታደራዊ ፖለቲካ ተቋም ዋና አዛዥ፣ ኮሎኔል ንጉሴ ወልደ ጻድቅ የምድር ጦር መሐንዲስ መምሪያ ዋና አዛዥ፣ ኮሎኔል ታመነ ድልነሳው በሶቪየት ህብረት ወታደራዊ አታሼ፣ ኮሎኔል ዮሐንስ ገብረ ማርያም በእስራኤል ወታደራዊ አታሼ፣ ኮሎኔል ተሾመ ተሰማ የሁለተኛው አብዮታዊ ሰራዊት መድፈኛ አስተባባሪ፣ በኋላም የስድስተኛ ክፍለ ጦር ዋና አዛዥ ምጽዋ ላይ የተሰዋው። በ1982 ዓመተ ምህረት የሜጀር ማዕረግ እድገት የተሰጣቸው ከፍተኛ መኮንኖች ብርጋዴር ጀነራል ክንፈ ገብርኤል ድንቁ የአገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ፣ ብርጋዴር ጀነራል መርዳሳ ሌሊሳ የቴዎድሮስ ግብረ ኃይል ዋና አዛዥ፣ ብርጋዴር ጀነራል በድሉ ዱኪ የአገር መከላከያ ሚኒስቴር ድርጅት መምሪያ ኃላፊ፣ ብርጋዴር ጀነራል አለማየሁ አየለ የምድር ጦር ድርጅት መምሪያ ኃላፊ፣ ብርጋዴር ጀነራል ወጋየሁ ጋሻው የአንደኛው አብዮታዊ ሰራዊት ምክትል አዛዥ፣ ብርጋዴር ጀነራል ጥላሁን አርጋው የአሰብ ልዩ እዝ ዋና አዛዥ፣ ብርጋዴር ጀነራል ሁሴን አህመድ የሁለተኛው አብዮታዊ ሰራዊት ምክትል አዛዥ ብርጋዴር ጀነራል በመሆን የተሾሙት ኮሎኔል ዘውዱ ልዑል ሰገድ የሜጀር ጀነራል ሙሉጌታ ቡሊ ተግባረ ዕድ ተቋም ዋና አዛዥ፣ ኮሎኔል ሰብስቤ ንጋቱ በምድር ጦር ድርጅት መምሪያ የስንቅና ትጥቅ ኃላፊ፣ ኮሎኔል ተስፋዬ አረሩ የ610ኛው ኮር ዋና አዛዥ፣ በመጨረሻ የሁለተኛ ሰራዊት በመሆን ኤርትራ ላይ የተቋቋመ ኮሎኔል አባተ አዘረፈኝ የሁለተኛው አብዮታዊ ሰራዊት አስተዳደር መምሪያ ኃላፊ፣ ኮሎኔል ዘገየ ልዑል ሰገድ የምድር ጦር አስተዳደር አቋምና ክተት መምሪያ ኃላፊ፣ ኮሎኔል ኪዳኔ ተክሉ የ11ኛ ክፍለ ጦር ዋና አዛዥ፣ ኮሎኔል ማንተጋፍቶት ሞላ የምድር ጦር ድርጅት መምሪያ ምክትል ኃላፊ፣ ኮሎኔል ሰሙ ንጉስ መኮንን የምድር ጦር ድርጅት መምሪያ ክፍል ኃላፊ፣ ኮሎኔል ሀየሎም ገብረ ስላሴ የግብረ ኃይል 3 ሀ ዋና አዛዥ፣ ኮሎኔል በቀለ ታደሰ የወታደራዊ መረጃ ትምህርት ቤት ዋና አዛዥ፣ ኮሎኔል አሊ ሙሄ የሁለተኛ አብዮታዊ ሰራዊት ድርጅት መምሪያ ኃላፊ፣ ኮሎኔል ውቤ ዘለቀ የ28ኛው ክፍለ ጦር ዋና አዛዥ፣ ኮሎኔል ወጋየሁ ቱራ የ603ኛ ኮር ዋና አዛዥና የሰሜን ጎንደር ዋና አስተዳዳሪ። ከአየር ኃይል ኮሎኔል ጃተማ እጅጉ የአየር ኃይል ፖለቲካ መምሪያ ኃላፊ፣ ኮሎኔል ታምራት ቢቂላ የአየር ኃይል ሰው ኃይል አስተዳደር መምሪያ ኃላፊ፣ ኮሎኔል አሸናፊ ገብረ ጻድቅ የአየር ኃይል ዘመቻ መምሪያ ኃላፊ፣ ኮሎኔል ግርማ ኃይሉ የ101ኛ ትምህርት ምደባ ምክትል አዛዥ፣ ኮሎኔል ጸጋዬ ካብቲ ይመር የአንደኛው አየር ምድብ ዋና አዛዥ፣ ኮሎኔል መስፍን ኃይሌ የሁለተኛው አየር ምድብ ዋና አዛዥ፣ ኮሎኔል ሽፈራው ሙላት የአገር መከላከያ ሚኒስቴር ልዩ መገናኛ ኃላፊ፣ በኋላም የአገር መከላከያ ሚኒስቴር መገናኛ መምሪያ ኃላፊ። ከአየር መከላከያ ኮሎኔል ደሳለኝ ሙሴ የአየር መከላከያ ዋና አዛዥ። ከባህር ኃይል የኮሞዶር ማዕረግ እድገት የተሰጣቸው ካፕቴን ጥላሁን መኮንን የባህር ኃይል አስተዳደር መምሪያ ኃላፊ፣ ካፕቴን ጂኑን ሼቴ የባህር ኃይል ሎጂስቲክ መምሪያ ምክትል ኃላፊ፣ ካፕቴን ፊሊጶስ ክብረት የሰሜን ቀይ ባህር እዝ ዋና አዛዥ ምጽዋ። ከህዝባዊ ፖሊስ ሰራዊት ሹመት ብርጋዴር ጀነራል አስፋው ወልደስላሴ በያዙበት ማዕረግ የፖሊስ ሰራዊት ተቀዳሚ ምክትል ጠቅላይ አዛዥ፣ ብርጋዴር ጀነራል ተድላ ደስታ በያዙት ማዕረግ የፖሊስ ሰራዊት ምክትል ጠቅላይ አዛዥ በመሆን ተሹመዋል።
የማዕረግ እድገት፦ ብርጋዴር ጀነራል ጥላሁን ደምሴ የፊናንስ ፖሊስ ዋና አዛዥ፣ ቀድሞ የ11ኛው ክፍለ ጦር ምክትል አዛዥ። ብርጋዴር ጀነራል ተስፋዬ በንቲ የባሌ አስተዳደር አካባቢ ህዝባዊ ፖሊስ ዋና አዛዥ። ብርጋዴር ጀነራል አንዳርጌ መሸሻ የኤርትራ ራስ ገዝ ህዝባዊ ፖሊስ ዋና አዛዥ። ብርጋዴር ጀነራል ያዴቴ ጉሩሙ የአዲስ አበባ አስተዳደር አካባቢ ህዝባዊ ፖሊስ ዋና አዛዥ። ብርጋዴር ጀነራል ጸጋዬ አዘነ የኢትዮጵያ ህዝብ ፖሊስ ሰራዊት ዋና መምሪያ ኃላፊ። ብርጋዴር ጀነራል በቀለ ነዲ የህዝባዊ ፖሊስ ሰራዊት አስተዳደር ዋና መምሪያ ኃላፊ። ብርጋዴር ጀነራል አሰፋ ኃይለ ማርያም የሰንዳፋ ፖሊስ ኮሌጅ ዋና አዛዥ። ብርጋዴር ጀነራል እንየው ፈረደ የኢትዮጵያ ህዝብ ፖሊስ ሰራዊት ንብረት ማደራጃ ዋና መምሪያ ኃላፊ። ዶክተር ብርጋዴር ጀነራል በቀለ ደስታ የህዝባዊ ፖሊስ ሰራዊት የሕክምና አገልግሎት መምሪያ ኃላፊና የጠቅላይ ሆስፒታሉ አስተዳደር። ብርጋዴር ጀነራል ይርጋ ኃይለ ማርያም የህዝባዊ ፖሊስ ሰራዊት ፖለቲካ አስተዳደር ኃላፊ። ፕሬዝዳንቱ በደብረ ዘይት አየር ኃይል ጠቅላይ መምሪያ። ፕሬዝዳንት መንግስቱ ኃይለ ማርያም መፈንቅለ መንግስቱ በሰራዊቱ ውስጥ ጥሎ ያለፈውን መጥፎ ገጽታ ለመለወጥ በማሰብ ግንቦት 18 ቀን 1981 ዓመተ ምህረት ደብረ ዘይት በሚገኘው የአየር ኃይል ጠቅላይ መምሪያ ተገኝቶ የአየር ኃይል፣ የአየር መከላከያና የአየር ወለድ ማሰልጠኛ ትምህርት ቤት አባላትን አነጋግረዋል። በተለይ በአየር ኃይል ጠቅላይ ሰራዊት ውስጥ ከፍተኛ ተወዳጅነትና አክብሮት የነበራቸው ዋና አዛዡን ሜጀር ጀነራል አምሃ ደስታን ጨምሮ የቀድሞ አዛዡን ሜጀር ጀነራል ፋንታ በላይንና ሌሎች ስድስት አዛዦችን በድምሩ ስምንት ጀነራል መኮንኖችን አየር ኃይሉና አየር መከላከያው በመፈንቅለ መንግስቱ ሳቢያ ያጣ በመሆኑ በዚህ የተነሳ የተዋጊ ጀቶችን ጨምሮ ከምድር ወደ አየር የሚያምዘገዝጉ የአጭር፣ የመካከለኛና የረዥም ርቀት ሚሳኤሎችን የታጠቀው ሰራዊት በመንግስት ላይ አኩርፎ ወደፊት ከመፈንቅለ መንግስቱ የባሰ አደጋ ያስከትላል የሚል ስጋት ቤተ መንግስቱ ውስጥ በመፈጠሩ በተለይ በማንኛውም ቀንና ሰዓት የኢትዮጵያን ጠፈር በመቆጣጠር ሊነግሱ የሚችሉትን የአየር ኃይል ሰራዊት አባላትን በማነጋገር ለመንግስት ያላቸውን ታማኝነት እስከምን ድረስ እንደሆነ ለማወቅና ለማረጋገጥ የግድ ፕሬዝደንቱ በቦታው ላይ በግንባር መገኘት ነበረባቸው። በዚህም የሰራዊቱ አባላት አመጹን የሞከሩትን ጀነራል መኮንኖችና እነርሱን እንደማይወክሉ በመግለጽ ምንጊዜም ከፕሬዝደንቱ ጎን በተግባር የሚቆሙ መሆናቸውን በተወካዮቻቸው አማካይነት በተደረገ ንግግር ማረጋገጣቸውን በማግስቱ ታትሞ የወጣው የአዲስ ዘመን ጋዜጣ በመጀመሪያው ገጹ ላይ አስፍሮታል። በወቅቱም የአንድ ኋላ ቀር ድሃ አገር ጦርነት ማጥ ውስጥ የሚቀዝፍ አንድ አገር መሪ ከመሆን ብታምኑም ባታምኑም አንድ ተራ ወጥ ቤትነት ከፍተኛ ደስታና ነጻነት አለው። ነገር ግን ያላዩት አገር ይናፍቃል እንዲሉ ይሄ ለሌሎች አይታያቸውም በማለት በዕለቱ ፕሬዝዳንት መንግስቱ የገለጹትን ነጥብ በዋናነት ይታወሳል።
ጀነራሎቹ፣ ሴራው፣ ሴረኞቹና የተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት እውነተኛ ታሪክ፣ ግንቦት 8 ቀን 1981 ዓመተ ምህረት። ደራሲ ሻምበል ኢዮብ አባተ፣ ተራኪ ሐምዛ አብዶ። እዚህ ላይ አበቃ። የዚህን ተከታይ በሚቀጥለው ሳምንት ይዘን እንመለሳለን። አብራችሁን ስለቆያችሁ እናመሰግናለን።
የእናንተው የሰራዊቱ ድምፅ ሬዲዮ ስርጭት እዚህ ላይ አበቃ። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571-969-5126 ብታኖሩልን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። እስከ ሳምንት፣ መልካም ሳምንት። እናት አገራችን ኢትዮጵያ በነጻነት ለዘላለም ትኑር።